አሚን መልቲሚዲያ ፕሮዳክሽን።
መንታዎቹ። ጸሐፊ ሂባ፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ጊዜው እንዴት ይፈጥናል! ይኸው እኔና እህቴ ራሱ በጣም አድገናል። አልሐምዱሊላህ። ዛሬ ደግሞ የ11ኛ ክፍል ትምህርታችንን ልንጀምር ነው። አሙ፣ አንቺ አሙ፣ ውይ ሳልነግራችሁ ስሜ አሚና ይባላል። መንታ እህት አለችኝ። የእሷ ስም ደግሞ አሚራ ይባላል። እንግዲህ እኔም ሆንኩኝ እሷ ስንጠራራ አሙ በሚል ቅጽል ስም ነው። አሁንም አሙ ብላ የምትጠራው ቤቱን በአንድ እግር አቁማ እራሷ አሙ እህቴ ናት። ያው መጣች እንደውም። አንቺ ግን ምን ሆነሻል? በረቢ ምን አጠፋው ደግሞ አሙ? እህ ሰዓት ሄዷል እኮ፣ ምንድነው እስካሁን ቁጭ ብለሽ የምትሰፊው? ውይ አሙራዬ፣ በቃ ጨርሻለሁ፣ መጣው። እሺ እኔ ልዕልት ቶሎ ነይ፣ ቁርስ አቀራርቤ እጠብቅሻለሁ። እሺ እመጣለሁ። አሙራዬ በተፈጥሯ ቀበጥ ያለች ናት፣ ተጫዋች፣ ከሰዎች ጋር ቶሎ ተግባቢና የዋህ ልብ ያላት ምርጧ እህቴ ናት። እኔ ደግሞ በተቃራኒው ረጋ ያልኩኝና ዝምተኛ፣ ዝምተኛ የሚለው ቃል እንኳን የማይገልጸኝ በጣም ዝጋታም ነገር ነኝ። Anyway አሁን ተነስቼ ካልሄድኩኝ አሙ መንጓጓታ የሚቀር ነው። ስለዚህ በፍጥነት ተከትያት ወደ እሷ ሄድኩኝ። ቁርስ ማማ ጋር ከበላም በኋላ ወደ ትምህርት ቤት ሄደን የ class ምደባ ወረቀቱን ማየት ጀመርን። እንደ መታደል ሆኖ አንድ class ነበር የደረሰን። ባለመለያየታችን አላህን እያመሰገን ወደ ተመደብነው class አመራን። ወደ ክፍል ስንገባ ሁሉም ተማሪዎች እኛ ላይ ማፍጠጥ ጀመረ። ይህ ነገር ግን ለእኛ አዲስ አልነበረም። ብዙ ሰዎች በእኛ ከልክ በላይ መመሳሰል በጣም ይገረማል እና የእነሱ እኛን አፍጥጦ ማየት ለእኛ ግድ የለሽ ነገር ነው። አሚራዬ ከሁሉም ልጆች ጋር መግባባት ጀምራለች። እኔ ደግሞ ጥጌን ይዤ እንደተቀመጥኩኝ ነኝ። አልሐምዱሊላህ የዛሬው የትምህርት ቤት ውሏችን በጣም አሪፍ ነበር አይደል አሙ? አሚራ ነበረች ወደ ቤት በመመለስ። አዎ ምንም አይልም። እሄጭ አንቺ ደግሞ አወራርሽ በሙሉ ለወሬ አይጋብዝም። አሳቀችኝ። ምን ያስቅሻል? የምሬን እኮ ነው ወላሂ። ቆይ ለምንድን ነው ፈታ ብለሽ የማታወሪኝ? እኔ እኮ እህትሽ ነኝ፣ ሊያውም መንትያሽ። ወይ አሙ ደግሞ ጀመረሽ እንግዲህ አታንጨናንቂኝ እስኪ። እኔ እኮ የሚገርመኝ በእኔና በማማ ወሬ ብቻ እንዲህ የምትጨነቂ ሴትዮ በኋላ ስታገቢ ምን እንደሚወጥሽ ነው። አላህ ብቻ ያሳየኝ። ልክ አሙዬ አውርታ ስትጨርስ መራመዴን አቁሜ ቀጥ ብዬ ቆምኩኝ። ልቤ በፍጥነት ሲመታ፣ ሰውነቴ መንቀጥቀጥ ሲጀምርና ፊቴ በቅጽበት መለዋወጥ ሲጀምር ይታወቀኛል። በጣም ደንግጫለሁ፣ ፈርቻለሁም ጭምር።
አሙ ምኖሽ? አሙ አሞሻል እንዴ? እንዴ ኧረ አሙ አታስጨንቂኝ፣ የሆነ ነገር ተናገሪ
ብላ አሚራዬ እየጮኸች ምን እንደሆንኩኝ በተደጋጋሚ ትጠይቀኛለች። እኔ ግን እዛው ባለሁበት ፈስሼ ቀረው። አዎ እሱ ነው እራሱ ነው አልኩኝ። ማነው እሱ አሙ? ምንም ሳልመልስላት መንገድ መቀየር አለብን ብዬ በሌላ መንገድ እንድንሄድ እጇን ይዤ እየጎተትኩኝ ከሩጫ በማይተናነስ እርምጃ ይዣት ሄድኩኝ። ትንሽ ስረጋጋ አሚራ ምን እንደተፈጠረ ጠየቀችኝ። ነገሩ የተከሰተው ቅድም ትምህርት ቤት አሚራዬ ከልጆች ጋር ከ class እረፍት በወጣችበት ሰዓት ነበር። እኔም እንደ ልማዴ ጥጌን ይዤ ቁጭ ብዬ የጽናት ተምሳሌቶች የተሰኘውን ድንቅ መጽሐፍ እያነበብኩ ነበር። በድንገት አሰላሙ አለይኩም የሚል የወንድ ድምፅ ካጠገቤ ተሰማኝ። ቀና ብዬም ሳላየው ወአለይኩም ሰላም ወራህመቱላህ ብዬ ወደ ንባቤ ተመለስኩ።
ሰላም ነሽ አሚና? ቀጠለ። ደህና አልሐምዱሊላህ። የተሰላቸው መለስኩለት። ቆይ ቆይ አሚና ነው ያለው? ስሜን ኬት አወቀው? ግራ ተጋብቻለሁ፣ ግን ልጠይቀው አልፈለግኩም። አሁንም ቀጠለ። ፈርሃን እባላለሁ። የ12ኛ ክፍል ተማሪ ነኝ። የሚያስፈልግሽ ነገር ካለ ጠይቂ። ኦህ ምን አርጊ ነው የሚለኝ በረቢ። እሺ ጀዛከላ። ምንም ሳይናገር ከአጠገቤ ሄደ። እና ይህ ነው እንደዚህ ያስበረከከሽ? አሙ አንቺ ደግሞ ምንም ሶብር የሚባል ነገር አላህ አልፈጠረብሽም እንዴ? መጨረስኩና ነው። እሺ ንገሪኛ፣ ከዛስ ምን ተፈጠረ? ከዛ ወደ ንባቤ ልክ እንደተመለስኩኝ የሆነ የሴት ድምፅ ይረብሸኝ ጀመር። ፈርሃን ተው፣ ፈርሃን አላህን ፍራ፣ ፈርሃን ቆይ ምን እየሆንክ ነው ትላለች። ቀና ብዬ ስመለከት ከኛ ሶስታችን በስተቀር ማንም class ውስጥ አልነበረም። ፈርሃን ተብዬው መሰለኝ እስኪ አሁን ማን ከኔ እንደሚያስጠልሽ እናያለን እያለ የልጅቷን ሂጃብ በእጁ ይዞ ወደ ራሱ ይጎትታል። በዚህን ጊዜ ራሴን መቆጣጠር አቃተኝ። በጣም ተናደድኩ። ሳላስበው ተንስፈንጥሬ ተነስቼ አጠገባቸው ደረስኩ። ሁለቱም እኔን ይመለከቱኝ ጀመር። በፈርሃን እጅ ላይ ያለውን የልጅቷን ሂጃብ መንትፌ ፈርሃንን በጥፊ አጮልኩት። ከዛም አፌ ላይ የመጣውን ቃል በሙሉ መለፍለፍ ጀመርኩኝ። ሴት ልጅ እኮ ክብር ናት፣ የምታከብራት እንጂ እንዲህ በባለጌ እጅህ የምታጨማልቃት ፍጡር አይደለችም። ትንሽ ሆና አባቷን ጀነት የምታስገባ፣ ወጣት ሆና የባሏን ግማሽ ዲን የምትሞላ፣ እንዲሁም እናት ሆና ጀነት በእግሮቿ ስር የምትሆን ፍጡር ሴት ብቻ ናት። ሌሎችም ብዙ የስድብ ይሁን የምክር ናዳ ወረድኩበት። በስተመጨረሻም ፈርሃን ግን ምንም ሳይናገር አንገቱን ሰብሮ ቀጥ ብሎ ከ class ወጣ። ተመልሼ ወደ ወንበሬ ተቀምጬ ራሴን ማረጋጋት ጀመርኩ። ኦፍ አሚና ተረጋጊ፣ ደህና ነሽ? የቅድሟ ልጅ ነበረች። ደህና ነኝ አዎ መለስኩላት። ይኸውልሽ ሁሉም ነገር አንቺ እንደምታስቢው አይደለም። ፈርሃን ማለት የእናቴ ልጅ የስጋ ወንድሜ ነው። አላሁ አክበር! ፈርሃን የልጅቷ ወንድም ነው። አሙ ሳቀችብኝ። ምን ያስቅሻል በረቢ፣ የእኔ እንደዛ መዋረድ ነው እንዲህ የሚያስገለፍጥሽ? አይ እረ እንደዛ አይደለም አሙዬ። እስቲ ከዛስ ምን ተፈጠረ ንገሪኝ። አሁንም እየሳቀች ነበር የምታወራው። በቃ ማታ እነግርሻለሁ፣ አሁን ቤት ደርሰናል ብዬ የውጭ በራችንን ማንኳኳት ጀመርኩ። ብዙም ሳትቆይ ማማ ከፈተችልን። ኢስላማዊ ሰላምታ ከተለዋወጥን በኋላ ዙህርን ሰግደን ማማ ያዘጋጀችልንን ምሳ በላን። አሚራ ቡናን ለማፍላት ሽር ጉድ ጀምራለች። እኔ ደግሞ ራሴን አሞኛል በሚል ሰበብ ክፍሌ ገብቼ ጋደም ብዬ ሳለ ፈርሃንን ማሰብ ጀመርኩኝ። ትንሽ ቆይቼ እንዲ አሚና ምን ነካሽ? አዑዙ ቢላህ አልኩና ለራሴ አይኖቼን ከደን አድርጌ ለመተኛት ሞከርኩኝ። ትንሽ እንደቆየው አንድ ምስል አእምሮዬ ውስጥ መጣ። ጠይም ረዘም ያለ አይኖቹን ለማየት የሚያሳሱ ከንፈሮቹ፣ አዑዙ ቢላህ ባነንኩኝ። እንዴ ቆይ ግን ምን እየሆንኩ ነው? ለምን እንደዚህ ስለሱ አስባለሁ ብዬ ፊቴን በእጄ ዳበስኩት። ልክ እጄን በአይኔ ሳየው ፈርሃንን በጥፊ የመታውበት ቅጽበት አይኔ ላይ ውል አለ። አላህ ሆይ ልጁን እኮ ያለምንም ጥፋት ነው እጄን ያነሳውበት። በዛ ላይ ያ ሁሉ የሰደብኩት ስድብስ ይባስ ብሎ ደግሞ የእሱ ምንም ያለመናገር ይደንቃል። በጣም አሳዘነኝ። እንዲሁ በሀሳብ ተውጬ አሚራ አሙናይ ቡና ጠጪ ብላ መጣራት ጀመረች። ቡና ጠጥተን እስከ አሱር ከደረስን በኋላ እኔና አሞ ወደ መድረሳ ቀናን። ከመድረሳ መልስ ኢሻእን ሰግደን ራት ከበላን በኋላ ማማን ተሰናብተን ለመተኛት ወደ ክፍላችን ገባን። አሚራም እንደለመደችው ትጨቀጭቀኝ ጀመረች።
አሙዬ ቀን የጀመርሽልኝን ጨርሽልኝ አለች። ወይ አንቺ ደግሞ ነገር አትረሽም። አዎ አልረሳም፣ ማታ እነግርሻለሁ ብለሽኛል ነበር። በቃ አሁን ንገሪኛ። ቆይ እንደውም ያቆምሽበትን ላስታውስሽ። ልጅቷ ፈርሃን ወንድሟ መሆኑን ነግራሽ ከዛስ ምን አልሻት? አቤት ወሬ! ትምህርቱንም እንዲህ ብታስታውሺ አሪፍ ነበር በዬ ሳኩባት። አሚራ እንደ ማኩረፍ ስትል እሺ በቃ በዬ ካቆምኩበት ቀጠልኩላት። ፈርሃን ወንድሜ ነው ስትለኝ በጣም ደንግጬ ነበር። ምን ወላሂ ወንድምሽ ነው? አዎ ወላሂ ወንድሜ ነው። ጠዋት ከቤት ስንወጣ የሆነ ተንኮል ስለሰራውበት ነበር ቅድም እንደዛ ሲያደርገኝ የነበረው። ወይኔ በረቢ፣ እኔ እኮ ግን እያስቸገረሽ መስሎኝ ነው እንደዛ። አላህ ሆይ ምን አይነት ጥፋት ነው ያጠፋሁት? እባክሽ አትጨነቂ፣ ፈርሆ ብዙም አይቀየምሽም። እንደውም ራሱ መጥቶ ይቅርታ ሊጠይቅሽ ይችላል። እንዴ እኔ አጥፍቼ እሱ ለምን ይቅርታ ይጠይቀኛል? በቃ ይህ ነው የእሱ ባህሪ። እሱን ተይው እና እኛ ለምን አንተዋወቅም? ሀፊዛ እባላለሁ። አንቺስ? አለች ፈገግ እያለች። እኔም ፈገግታዋ ተጋብቶብኝ አሚና ብዬ ፈገግ አልኩላት። ከዛም እረፍት ሰዓት ማለቁን የትምህርት ቤት ደውሎ ጩኸት አሳወቀን። ሀፊዛም ተሰናብታኝ ክፍሏም ከኛ ክፍል ፊት ለፊት መሆኑን ነግራኝ ሄደች። እኔና አንቺ ወደ ቤት ስንገባ ደግሞ ፊት ለፊቴ መንገድ ላይ ቆሞ ከልጆች ጋር ሲያወራ አየሁት። በቃ ከዚህ በኋላ ያለውን አንቺም ታውቂዋለሽ። በረቢ ታዲያ በጥፊ መተሽው ያለ ጥፋቱ ሰድበሽው ይቅርታ እንኳን ሳትጠይቂው ዝም ብለሽ ገባሽ? ፈራዋ እንዴ! እስኪ ምን ብዬን ይቅርታ የምጠይቀው? እሱስ ይቅር የሚለኝ ይመስልሻል? አላውቅም። ብቻ ግን ነገ ትምህርት ቤት ስንሄድ ፈልገን ይቅርታ መጠየቅ አለብሽ። እሺ አሙ፣ በቃ አሁን ተኛ፣ ጧት እናስብበታለን። አሙን እንተኛ አልኩ እንጂ በሀሳብ ተውጬ ብዙ ከቆየ በኋላ ነበር እንቅልፍ የወሰደኝ። እኔና አሙ በትምህርት ቤት ግቢ ውስጥ በመዞር ፈርሃንን መፈለግ ጀምረናል። አሚራ ፈርሃንን ስለማታውቀው እኔ ነበርኩ በደንብ ስፈልገው ያለሁት፣ ግን ልናገኘው አልቻለም። ከዛም ተስፋ ቆርጠን ተያይዘን ወደ ክፍል አመራን። ልክ ክፍላችን ጋር ስንደርስ ፈርሃን ከሀፊዛ ጋር ቆሞ ከክፍላችን ፊት ለፊት ያወራል። ልክ እንዳየሁት ቶሎ ፊቴን ወደ ኋላ መለስኩና አሙዬ ፈርሃን ከክፍላችን ፊት ለፊት ቆሞ ከሀፊዛ ጋር እያወራ ነው አልኳት። አሚራም ነይ በቃ አሁኑን ይቅርታ ጠይቂው አለችኝ። ግራ ገባኝ። በጣም ፈርቻለሁ። አሙዬ ለምን አንቺ በእኔ ፋንታ ሄደሽ ይቅርታ አትይልኝ? ከመጨነቅ የተነሳ የመጣልኝ ሀሳብ ነበር። እንዲያሙ እየቀለድሽ መሆን አለበት። እንደዛም አላደርግም። አሙራዬ በአላህ ስወድሽ። ቆይ ግን ሌላ ጊዜ ላንቺ ስል የማልሆነው የለም ትይኝን ነበር ወይስ ለቀልድና ለወሬ ብቻ ነው እንደዛ ያልሽኝ? ኧረ አይደለም አሙዬ፣ እውነቴን ነው ወላሂ እህቴ፣ እኔ ላንቺ የማልሆነው የለም እኮ። በቃ አሁን ሄደሽ እኔን መስለሽ ይቅርታ ጠይቂው። እንደሆነ መልካችንም አንድ እንደሆነ አይለየንም። እሺ በቃ ብላ እየተነጫነጨች ከአጠገቤ ቀደም ቀደም ብላ ተራመደች። እኔም ፈርሃን እንዳያየኝ ፊቴን በሂጃቤ ሸፍኜ ተከተልኳት። አሰላሙ አለይኩም። አሚራ ነበረች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ አሚናዬ? ሀፊዛ ተጠመጠመችባት። ቻው በቃ እኔ ልሄድ አለ ፈርሃን። ፈርሃን አላስጨረሳትም። ይኸውልሽ አሚና አውቃለሁ አጥፍቻለሁ፣ ከቻልሽ ይቅርታ አድርጊልኝ። አፍዋን በለው። ምን አይነት ፍጡር ነው? እኔ ለነገር የመጣሁትን ጉዳይ እራሱ አውርቶ ጨረሰው እኮ። ፎ ሳይጠፉ ዝም ብሎ ይቅርታ መጠየቅ አለ እንዴ? ጉድ እኮ ነው። ሳቄ መጥቷል። ግን እንደ አሚና act ማድረግ ስላለብኝ ሳቄን ዋጥ አድርጌ ንግግሬን ቀጠልኩ። አይ ፈርሃን፣ ይመስለኛል እኔ ነኝ ጥፋተኛዋ። ነገሮችን ሳላጣራ ዝም ብዬ እርምጃ ወሰድኩኝ። ይቅርታ አድርግልኝ።
ሰዎች ይቅርታ ይቅርታ ስትባባሉ ልትውሉ ነው እንዴ? እርሱት በቃ አታካብዱ። እሺ ሀፊዝ፣ እኔ ልሂድ በቃ። ፈርሃን ካጠገባቸው ከሄደ በኋላ ሀፊዛ አሚራን ልሸኝሽ ብላ እስከ class አስገባቻት። Class ስትገባ ግን ያየችውን ማመን አቃታት። ቁጭ አሚናን የምትመስል ልጅ class ውስጥ ተቀምጣ ተመለከተች። እንዴ አሚና እቺ ማናት? ብላ አሚራ ላይ ፈጠጠች። በዚህ መሀል አሚና ተነስታ ሀፊዛን አቅፋ ሰላም አለቻትና መንታ መሆናቸውን አሚና ፈርሃንን ይቅርታ መጠየቅ ፈርታ አሚራ እሷን መስላ እንድትጠይቅላት እንደላከቻት ሁሉንም ነገር አስረዷት። ሀፊዛም በጣም በመገረም እናንተ ወንድሜ ላይ ሙድ ትይዛላችሁ ብላ ቀለደችባቸው። ከትምህርት ቤት መውጫ ሰዓታቸው ደርሶ ከ class ሲወጡ ሀፊዛም ከራሷ class እየወጣች ነበርና አብረው ከትምህርት ቤት ግቢ መውጣት ጀመሩ። ልክ የትምህርት ቤቱ የውጭ በር ጋር ሲደርሱ ግን ከፈርሃን ጋር አይን ለአይን ተገጣጠሙ። አሚና እንደምታውቀው መርበትበት ጀመረች። የአሚራን እጅ ጨምቃ በመያዝ ራሷን ለማረጋጋት ትሞክራለች። ፈርሃን ልክ እንዳያቸው ፈጠን በማለት ወደ እነሱ መራመድ ጀምረዋል። ሀፊዛም በጣም ደንግጣለች። ቅድም ይቅርታ የጠየቀችው አሚና ሳትሆን አሚራ መሆኗን ካወቀ በጣም ይናደዳል ብላ ሰግታለች። ምክንያቱም ወንድሟ በሕይወቱ የሚጠላው ነገር ቢኖር ውሸት ነው። ፈርሃን ወደኛ በቀረበ ቁጥር የልብ ምትም መጨመር ጀምሯል። እንዴ መንታ ናችሁ እንዴ? አዎ አሚራ መለሰችለት። ግን እኮ ሐሰን መንታ ስለመሆናችሁና እንዲህ ስለመመሳሰላችሁ ምንም አልነገረኝም። ኦ አሁን ገና ገባኝ። ሐሰን ነበር ማለት ነው የኔን ስም የነገረው። ሐሰን ማለት ያጎታችን ልጅ ሲሆን በጣም እንቀራረባለን። አሁን ግን እዚህ አይደለም፣ ጅማ ዩኒቨርሲቲ ነው የሚማረው። ሐሰን እንደነገረኝ ከሆነ የአንደኛችሁ ስም አሚራ ነዋ። ፈርሃን ቀጠለ። አረ ብሮ ጨምረሻል። ይህን ሁሉ info መሰብሰብ ግን ምን አስፈለገ? ሀፊዛ እየሳቀች ጠየቀችው። አይ አንድ ቀን የሀሱ ስልክ ውስጥ የአሚናን ፎቶ አይቼ ስሟ አሚና መሆኑንና ያጎቱ ልጅ መሆኗን ነገረኝ እንጂ ለሌላ አልነበረም። እኔ በጣም እየጨነቀኝ ስለነበር እሺ በቃ አሁን ወደ ቤት እንሄድ አልኩኝ። አፉ በሉኝ ግን አንድ ጥያቄ ልጠይቃችሁ። ፈርሃን ነበር። አሚራም ተቻኩላ እሺ ጠይቀን አለችው። ከሁለታችሁ የቷ ናት አሚና የቷ ናት አሚራ? ምንም ሳንመልስ ሶስታችንም ታይተን ከት ብለን ሳቅንበት። እሱም ፈገግ ብሎ ምንም ሳይናገር አንገቱን ደፍቶ ጥሎን ሄደ። ሀፊዛም ተሰናብታን እየሮጠች ተከተለችው። ቤት ከገባም በኋላ የአሚራ ወሬ በአጠቃላይ ስለ ፈርሃንና ሀፊዛ ሆኗል። እውነት ለመናገር በአፌ ዝም ልበል እንጂ የእኔም ሙሉ ሀሳብ የፈርሃን ጋር ነበር። አላውቅም፣ ከሁሉም ሰው ተለየብኝ። እውነትም ልዩ ነው። ይህም በማሰብ ፈገግ አልኩኝ። አንቺ አሙ አለች አሚራ ጮክ ብላ። ለካስ እሷ እያወራችኝ ነበር፣ እኔ ደግሞ ሌላ ዓለም ውስጥ ገብቼ ነበር። እንደ መባነን ብዬ ወያሙ አልኳት። ምንድነው ፎንቃ እንደገባለት ሰው ከመሬት ተነስተሽ ፈገግ የምትይው? አረ ምግብ ፈገግታ ሱናም አይደል? ለዛ ነው። ምን ነው ቺኮ የእውነትም ገባልሽ እንዴ? ሳትደብቂ ንገሪኝ። አይ ጫሙ ደግሞ እስኪ ያልሆነ ነገር አታውሪኝ። ምን ቀልበ ቢስ ናት? ወይ አንቺ ደግሞ ተናደሽ ባልሆነ ቀልዴን እኮ ነው። እንኳን በቃ ዝም በይኝ። እሺ በቃ እንደውም ልውጣልሽ መሰለኝ። ማማ ጋር ሄጄ ከእሷ ጋር ባወራ ይሻለኛል። አሚራ ጥላኝ ከወጣች ጀምሮ ስለ ፈርሃን ማሰቤን አላቆምኩም። እውነት ወድጄ ይሆን እንዴ? እንዴት ስለ እሷ አብዝቼ የማስበው? በዚህ ሁኔታዬ እኔም በዝምታ አሚራን በቀልቃላነቷ አንደኛ ሴሚስተር ትምህርታችንን ለመጨረስ final exam እየተፈተነን ነው። ዛሬ ደግሞ የመጨረሻ exam የምንወስድበት ቀን ነው።
ፈተናውን ለመጀመር 5 ደቂቃ ነው የቀረው። ሁሉም ተማሪ ተጨንቋል። የሚፈትነን መምህር የፈተና ወረቀቶቹን አከፋፍሎ ፈተናውን ከፍተን እንድንጀምር ትዕዛዝ አስተላለፈ። ዱዓ ካረኩኝ በኋላ ሁላችንም ጀመርን። ተጨንቀንና ተጠበን ፈተናውን መስራት ከጀመርን ግማሽ ሰዓታት አስቆጥረናል። አልሐምዱሊላህ ፈተናውን እንደፈራሁት አልነበረም። እስካሁን የሰራሁት ብዙም አልከበደኝም። ግን በመሃል ልቤ በጣም መምታት ጀመረ። ውስጤን ፍርሃት ፍርሃት ተሰማሁ። ቀና ብዬ ከፊት ለፊት የተቀመጠችው አሚራን መመልከት ጀመርኩኝ። ደህና ትመስላለች። ታዲያ እኔን ለምን ያልሆነ ስሜት ይሰማኛል? እንደምንም ራሴን አረጋግቼ ትኩረቴን ወደ ፈተናው ለመሰብሰብ እየሞከርኩኝ ሳለ ድንገት አሚራዬ ራሷን ስታ ሰውነቷ ከመሬቱ ጋር ሲገናኝ የተፈጠረው ድምፅ ጆሮዬ ሲገባ ቀና አልኩኝ። አዎ አሚራዬ መሬት ላይ ተዘርራለች። ለካስ ቅድም ልቤ ሲመታላት የነበረው ውስጤን ፍርሃት የወረረው ለውዷ እህቴ ነበር። አሙ ብዬ ጮህኩኝ። አሚራን አስወጥተን እኔ ብቻ አጠገቧ እንደሆን ሌሎች ተማሪዎች ወደ ፈተናቸው እንዲመለሱ ተደረገ። አሙ አሁን ትንሽ ተረጋግታለች። እንዲህ ስትሆን የመጀመሪያው አልነበረም። ከዚህ በፊትም ብዙ ጊዜ ጥላት ነበር። ሐኪሞችም ደም ማነስ መሆኑን ነግረውን ነበር። እስክትነቃ ድረስ እግሬ ላይ አስተኝቻት መጠባበቅ ጀመርኩኝ። በዚህ መሀል ፈርሃን ኬት መጣ ሳይባል አጠገቤ ደርሶ አሰላሙ አለይኪ ምን ሆና ነው አለኝ። ወአለይኩም ሰላም ወራህመቱላህ፣ ራሷን ስታ ወድቃ ነው እና በቃ ወደ ቤት እንውሰዳታ። እንዴት ማለቴ እኔ ልሸከማት አልችልም፣ እሷም ራሷን ችላ መሄድ አትችልም እኮ። እኔ አላስጨረስኩትም። አይ አይሆንም፣ አንተ እሷን ለመንካት አልተፈቀደልህም፣ አይቻልም አልኩት። ግን እኮ ተማሪዎቹን ፈተና ለመጨረስ በጣም ይቆያሉ። እስከዛ ድረስ ደግሞ እንዲህ እሷን ውጭ ላይ ማቆየት ለጤንነቷም ጥሩ አይደለም። ከመስማማት ውጪ ምንም አማራጭ አልነበረኝም። አሚራን ለፈርሃን አስረክቤ ታክሲ ለመያዝ ከነሱ ቀድሜ ከትምህርት ቤት ወጣው። ፈርሃን አሚራን አቅፎ ከትምህርት ቤት ግቢ ለመውጣት እየተራመደ ሳለ ድንገት አሚራ አይኗን ገለጠችና ፈርሃን አለች በደከመ ድምፅ። አንገቴን ሳቀረቅር አይኗ ከአይኔ ተገጣጠመ። ወያሙ አልኳት። አሙ ብዬ ጠሯት። በእቅፌ ውስጥ ያለችው አሚና ትሁን አሚራ ስላላወቅኩ ነበር እንጂ ለማቆላመጥ ፈልጌ አልነበረም። አመሰግናለሁ አለች። ምንም ሳልመልስላት ወደ ተዘጋጀው ታክሲ አስገባዋል። ከዛም ሂሳብ ከፍዬ ሾፌሩን እስከ ቤት እንዲያደርሳቸው ነግሬው ተሰናበትኳቸው። ወደ ቤት ከገባን ሰዓት አንስቶ አሚራን ማየት ሆኗል ስራዬ። ማማም በጣም ተጨንቃለች። ያለ አባት ያሳደገችን ውዷ እናቴ በጣም ታለቅሳለች። እያባበልኳት አሚራዬ ምንም አትሆንም አሁን ትነቃለች እያልኩኝ አረጋጋታለሁ። በመጨረሻም አሙ ነቃች። አልሐምዱሊላህ ልቤ ተረጋጋ። በግድም ቢሆን ትንሽ ምግብ ካቀመስናት በኋላ እኔና ማማ ተራ በተራ ደህና መሆኗን ደጋግመን እንጠይቃለን። ደህና ነኝ ብቻ ነበር መልሷ። በጣም ግራ ተጋብቻለሁ። አሙዬ ከዚህ በፊት እንዲህ ዝምተኛ ሆና አታውቅም። ማመን አቃተኝ። ቀልቃላዋና ቀበጧ እህቴ ናት እንዲህ ረጋ ያለችው። ምንም ሊገባኝ አልቻለም። ምንም አናወራም። ሁለታችንም ዝም አለን። ወደ ቤት ገብቼ የተፈጠረውን ለሀፊዛ ነገርኳት። ነገም ትምህርት ስለሌለ እቤት ሄዳ እንደምታናገራቸው ነገረችኝ። ከዛ እኔም ወደ ክፍሌ ገብቼ አልጌ ላይ ጋደም ብዬ ቴሌግራም ገባው። ሀሰን ኦንላይን ነበርና ከሱ ጋር ማውራት ጀመርኩኝ። ሳላስበው እንዲህ የሚል ጥያቄ ሰነዘርኩለት። ሀሱ ቆይ እኔም ብለህ አሚራና አሚና በምንድን ነው የሚለያዩት? ግራ አጋቡ። አሚና።
ዝምተኛ ረጋ ያለች ስትሆን አሚራ ደግሞ በጣም ሲበዛ ቀልቃላና ተጫዋች ናት። እንዲሁም አሚና በእረፍት ሰዓት በፍጹም ከ class አትወጣም። በብዛት ጥጓን ይዛ መጽሐፍ ታነባለች አለኝ። አሃ፣ ባለፈው በጥፊ ብላ ጉንጬን ያሞቀችው ልጅ አሚና ናት ማለት ነው። አጂብ፣ ምን አይነት ድንቅ ልጅ ናት! ንዴቷ፣ ቁጣዋ፣ አነጋገሯ፣ ምክሯ። ቆይ ቆይ፣ ምክር ወይስ ስድብ? ምን ብዬ ልሰይመው? ፈገግ አልኩኝ። ደስ ትላለች እውነትም። አዎ በቃ የሆነ ነገሯ ይስባል። ወድጃት ይሆን እንዴ? በወዳትስ ምን ይጎላታል? ደግሞ በሐራም አልፈልጋትም። መውደዴን ላረጋግጥ እንጂ ቶሎ ነው ኒካህ ማስርላት። በዚህ ሀሳብ እንዳለው ፈርሃን ሀፊዞ ተጠራች። ሐሰንን ተሰናብቼ ወደ ሀፊዛ አመራው። አንደኛ ሴሚስተር ፈተናችንን አገባደን ዛሬ ሁለተኛ ሴሚስተር የምንጀምርበት ቀን ነው። በመሀል የ15 ቀን ያህል እረፍት ተሰጥቶን ነበር። በእነዚህ በ15 ቀናት ውስጥ ግን ብዙ ነገር ተቀይሯል። አሚራዬ እንደ በፊቱ መጫወትና መቀለዷን አቆማለች። የዛን ቀን ፈተናው ላይ ራሷን ስታ ከወደቀችበት ቀን አንስቶ ሁሉ ነገሯ ተለዋውጧል። ምክንያቱ ለእኔም አልገባኝም። ከሀፊዙ ጋር ደግሞ በጣም ተቀራርበናል። ከእኛ ቤት መምጣትም ጀምራለች። ከማማ ጋርም በጣም ሲበዛ ተግባብተዋል። አሁን አሁንማ ሳስበው ሀፊዛ እኛ ቤት የምትመጣው ለእኔና ለአሞ ብላ ሳይሆን ለማማ ብላ የምትመጣ ነው ይመስለኝ። ወይ ሰዓት ሄዷል፣ ትምህርት ቤት መሄድ እንዳለብኝ ሁላ ረሳሁት። ቁርስ በልተን ማማን ተሰናብተን ከአሚራ ጋር ወደ ትምህርት ቤት አመራን። ድሮ እንደዛ መንገዱን በሙሉ እየተጨቃጨቀች ቁም ስቅሌን የምታሳየኝ ውዷ እህቴ ዛሬ ድምጿን አጥፍታ ዝም ብላለች። እኔንም ማንንም አልተነፈስኩም። ምንም ነገር ሳናወራ ትምህርት ቤት ደረስን። ወደ ትምህርት ቤት ልክ እንደገባን አሚራ በአይኖቿ የሆነ ነገር እየፈለገች መሆኑን ተረዳው። ግን ምንም አልተናገርኩም። ወደ ክፍል ገብተን ትንሽ እንደቆየን ሀፊዛ መጣች። ሰላም አለይኩም ውዶቼ፣ ሰባህል ኸይር። ወአለይኩም ሰላም አብረን መለስንላት። ሰባህ ኑር ሐቢብቲ፣ እንዴት ነሽ? ይህን ደግሞ ብቻዬን ነበር መለስኩላት። አንቺ ዝጋታ ዛሬም እንዲህ እንደተዘጋሽ ነሽ አለች ወደ አሚራ እየተመለከተች። ወዲያው ስልኳ መጥራት ጀመረ። እሷም ቶሎ አነሳችው። Hello ፈርሆ፣ ሰላም አለይክ አለች። ፈጥጬ ቀረው። ልቤ በፍጥነት መምታት ጀመረ። በፊት እንደማደርገው ራሴን ለማረጋጋት የአሚራን እጆች አጥብቄ ለመያዝ እጄን ወደ አሚራ እጆች ስሰነዝር ድንገት አሚራ እጄን በፍጥነት ጭምቅ አርጋ ያዘችው። ከዛም ወደ ልቧ አስጠጋችው። ልቧ ክልክ ብላ ይመታል። ምናልባትም ከእኔ ልብ በላይ የራሴን ጭንቀት ረስቼ ስለ እሷ መጨነቅ ጀመር። ምን ሆነ ይሆን አልኩ በውስጤ። ሀፊዛ ማውራቷን ቀጥላለች። እና አሙ class ነኝ ና ብላ ስልኩን ዘጋች። ብዙም ሳይቆይ ፈርሃን ወደ ክፍላችን መጣ። አሚራ ፈርሃን ሲመጣ አቀረቀረች። ሰላም አሌይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ በአንድነት መለስንላት። ሰላም ናችሁ? ሁላችንም ዝም አለን። እኔ አሚራን ስመለከታት እሷ አሁንም እንዳቀረቀረች ናት። ቀና ብዬ ሀፊዛን ተመለከትኳት። እኔ እንደሆነ አንድ ቤት ነው አብሬ ያደርኩት። ሰላምታው ለእናንተ ነው መሰለኝ፣ ለምን አትመልሱም ብላ ሳቀችብን። እኔም እየተንተባተብኩኝ ደህና ነን አልሐምዱሊላህ፣ አንተስ ብዬ መለስኩለት። ሱብሓነላህ እንዴት ይከብዳል። ድሮም አሚራ ነበረች የእሱን ጥያቄዎች የምትመልስልኝ። አሁን እሷ ዝም ብላ እኔ የእሷን ቦታ መተካት ማለት በጣም ይከብዳል። እኔም ደህና ነኝ አልሐምዱሊላህ ብሎ ከመለሰልኝ በኋላ ሀፊዛን ላናግርሽ ብሎ ተሰናብተውን ከክፍላችን ወጡ። እነሱ እስኪርቁ ጠብቄ አሚራ ምን እንደሆነች ደግሜ መጠየቅ ጀመርኩኝ። እሷ ግን ምንም አልሆንኩም ነበር መልሷ። እኔም ላስጨንቃት ስላልፈለግኩኝ ዝምታን መርጬ ዝም ብዬ ተቀመጥኩ። የእረፍት ሰዓት ላይ ሀፊዛ እየተክለፈለፈች ወደኛ መጣችና ውዶቼ ተዋረድኩላችሁ አለች። እኔና አሚራም የተፈጠረውን ለማወቅ አይናችንን አፍጥጠን ሀፊዛን ተመለከተናት። እሷም ንግግሯን ቀጠለች። ሀይድ ላይ ነኝ እና ሞዴስ ረስቼ ሳልይዝ ነው የመጣሁት። ከአንዳችሁ ጋር አብረን እንሂድ፣ ከውጭ ገዝተን እንምጣ please። ሀፊዛ ይህን ስትናገር ለማልቀስ ምንም አልቀራትም። በእውነቱ አንጀቴን በላችሁ። እኔ አልሄድም አለች አሚራ ፈጠን ብላ። እኔ ደግሞ ሀፊዛ አሳዝናኛለች፣ እንዲሁም እንዳትቀየመን ስለሰጋሁኝ ያለ ወትሮዬ በእረፍት ሰዓት ከሀፊዛ ጋር ወደ ውጭ ወጣሁ። እና አሚና ከሄዱ በኋላ ክፍል ውስጥ ብቻዬን መቀመጡ ደብሮኛል። ቢሆንም ግን ወደ ውጭ መውጣቱን አልፈለኩም። የሚነበብ መጽሐፍ ካገኘው በሚል የአሚናን ቦርሳ መፈተሽ ጀመርኩኝ። እንዳሰብኩትም አንድ መጽሐፍ ላይ አይኔ ያረፈ። ለውጥ የተሰኘው የኡስታዝ በድሩ መጽሐፍን አንስቼ ማንበብ ጀመርኩኝ። ከጥቂት ደቂቆች በኋላ አሰላሙ አለይኩም የሚል ከዚህ በፊት የማውቀው ቆንጆ የወንድ ድምፅ ጆሮዬ ላይ አቃጨለ። ቀና ብዬ ስመለከተው ፈርሃን ነበር። አዎ እራሱ ፈርሃን። ወአለይኩም ሰላም ወራህመቱላህ፣ መቀመጥ ይቻላል? ቀጠለና ክላሳችንን ቃኘው። ብዙም ባይሆኑ አንዳንድ ተማሪዎች አሉ። ትንሽ እንደማሰብ ብዬ ክፍል ውስጥ ብቻችንን አለመሆናችንን ካጠራሁ በኋላ ፈቀድኩለት። ግን ለምንድን ነው እንዲህ ዝምታ የምታበዣው? ፈርሃን ከተቀመጠ በኋላ የጠየቀኝ ጥያቄ ነበር። እንዴ አልኩኝ በውስጤ። የኔ ዝም ማለት አሳስቦታል ማለት ነው? ስለ እኔ ይጨነቃል ማለት ነው? ተገረምኩ። ከዛም የዝምታዬን መንስኤ ማሰብ ጀመርኩኝ። ፈርሃን ነበር። አዎ የዝምታዬ ምክንያት ፈርሁ ነበር። የዛን ቀን በእቅፍ ውስጥ ራሴን ካገኘሁበት ቀን ይሁን እሱን ካየሁበት ቀን አላውቅም፣ ወድጄዋለሁ። ቢሆንም የመናገር ድፍረቱ ስላልነበረኝ ዝምታን መርጬ ዝም አልኩኝ። ግን እኮ እንዳወራሩ ከሆነ እሱም ስለ እኔ አብዝቶ ያስባል። ስለዚህ ከኔ ጋር ያለው ስሜት እሱ ጋርም አለ ማለት ነው። የምን መንከርፈፍ ነው? አሚራ በይ በቃ ንገሪው። ደግሞ እኮ ባንቺ አልተጀመረም። እንደ ዛሬው የሴት መብት ባልተንሰራፋበት፣ ሴት ከሆነች እስከነ ህይወቷ እየተቀበረችበት፣ ፍዷን በምታይበት ወቅት የሴቶች ሁሉ ተምሳሌት የዚህ ኡማ እናት የሆነችው ኸዲጃ ቢንት ኹወይልድ ረዲየላሁ አንሃ ረሱልን ወደደቻቸው፣ አፈቀረቻቸው። ኸዲጃ ሀብታም ሳትል ባለስልጣን ሳትል ወደ ረሱል ሰለላሁ ዐለይሂ ወሰለም ጠጋ ብላ የትዳር ጥያቄ ያቀረበችው እርሷ ናት። ሙሐመዱል አሚን አግቡኝ አለቻቸው። እኔም ልክ እንደ እናታችን ኸዲጃን የምናደርገው። ሰላምታዬ ሲረዝምበት የተጨነቀው ፈርሃን ደህና ነሽ ብሎ ጥያቄ ሰነዘረ። በዚህ መሀል ደግሞ ሀፊዛና አሚና መጡ። ኡፍ በጣም ተናደዱ። እቅዴን በአጠቃላይ አበላሹት። ኢስላማዊ ሰላምታ ከተለዋወጥም በኋላ ፈርሃን ተሰናብቶ ጥሎን ሄደ። አሁን ፍርሃት፣ ጭንቀቱ፣ ዝምታውም ጭምር ሁሉም ነገር ለቆኛል። ሀፊዛ ወደ ውጭ እንውጣ አልኩኝ። ሀፊዛና አሚናን በመገረም አፈጠጡብኝ። ከደቂቆች በፊት ዝጋታም የነበርኩ ሴትዮ እንዲህ በድንገት ወደ በፊቱ ማንነቴ ስመለስ በጣም ደነገጡ። ምን ታፈጣላችሁ? እኔ እኮ ያቺ ድሮ የምታውቋት አሚራ ነኝ። በአንዴ ሳቄና እብደቴ ቀልቃላነቴ ተያይዘው ከተፋሉ። ወይች አሚራ እንዴት እንደናፈቀችኝ ብታውቂ ብላ ሀፊዛ ተጠመጠመችብኝ። አሙዬ ግን ግራ ተጋብታ አሁንም ዝም ብላ ትመለከተኛለች። የሆነ ነገር እንደደበቅኳት ሳትጠረጥር አልቀረችም። ኑ በቃ እንውጣ አለች አፊዛ። አይ ይቅርብኝ፣ እናንተ ሄዱ ብላ አሚና ወደ ወንበሯ አመራች። እኔና ሀፊዙ እረፍት ሰዓት እስኪገባደድ ድረስ ትምህርት ቤቱን በአንድ እግር ስናቆም ቆይተን ከዛም ወደ class ገባን። የዛሬውን ትምህርት ቤት ውሎ ጨርሰን ወደ ቤት እየገባን ነው። አሁን እንደ ሰሞኑ ዝም ማለት አቁሜያለሁ። እየተንቀለቀልኩኝ ለአሚና እንዲህ የሚል ጥያቄ ያቀረብኩላት። እኔ ምልሽ አሙዬ። ወይ አሙ፣ ምን ነበር? ፍቅር ሰውን ሲይዝ እንዴት ነው የሚያደርገው? ምን አይነት ጥያቄ ነው ደግሞ ይሄ? ወይ አሙዬ ደግሞ የምታውቂው ከሆነ ዝም ብለሽ መልሽ በቃ። አንቺ ልጅ ቆይ ምን ነክቶሻል? ዛሬ እንደውም አንድ ነገር ልነግርሽ እፈልጋለሁ። የሆነ የደበቅሽ ነገር እንዳለ ይሰማኛል። ሰሞኑን በጣም ግራ እያጋባሽኝ ነው። እኔም ማላውቀው ነገር የተፈጠረ ነገር አለ እንዴ? አዋሙዬ ልክ ነሽ ውዷ እህቴ። አስጨነቅኩሻ? አፉ በይኝ በረቢ። በቃ ማታ ሁሉንም ነገር እነግርሻለሁ። እሺ ሀያቴ። ማታ ለአሚና ሁሉንም ነገር ለመንገር ቃል ገብቼላት ወደ ቤታችን አቀናን። መሽቶልኝ እህቴን እንደዛ ያስጨነቃትንና ዝም ያስባላትን ጉዳይ እስከማውቀው በጣም ቸኩያለሁ። እህቴ ምን ሆናብኝ ይሆን? በውስጤ ብዙ ነገር እያሰብኩ ነው። በዚህ መሀል የስልኬ ጥሪ መጮህ ጀመረ። አንስቼ ሳየው ሀፊዛ ነበረች። ሰላም አለይኪ። ወለይኩም ሰላም አሙዬ፣ እንዴት ነሽ ሀቢብቲ? አለሁ አልሐምዱሊላህ። አንቺስ እንዴት ነሽ? በሰላም ነው የደወልሽው? አዎ አሚናዬ፣ በሰላም ነው። የሆነ ነገር ልጠይቅሽ ነበር አደዋውሌ። እሺ ሀፊዛዬ ጠይቂኝ። ምን ነበር? በመጀመሪያ ግን ይህን ነገር ስነግርሽ እንደማትናደጅብኝና በፍጹም እምቢ እንደማትይኝ ጭምር ቃል ግቢልኝ። አረ ሀፊዝ በጣም እያስጨነቅሽ ነው እኮ። እሺ በቃ በውሳኔሽ እንደማታሳፍረኝ ተስፋ አድርጋለሁ። ይኸውልሽ አሚና በደንብ አድምጪኝ። ወንድሜ ማለቴ ፈርሃን ያፈቅርሻል። ወሬው ሁሉ ስለ አንቺ ሆኗል። በጣም ነው የሚወድሽ። ደግሞ ባህራን ምናምን አይደለም የሚፈልግሽ። እባክሽ አሚናዬ በደንብ አስቢበትና ኒካህ እሰሩ። የምሰማውን ነገር ማመን አቃተኝ። ፈርሃን ይወደኛል? እምባ ተናነቀኝ። የማወራው ሁላ ጠፋብኝ። ሀፊዛ በአላህ እውነቴን ነው፣ እየቀለድኩ አይደለም። የምሬን ነው ወይም በረብኝ ወላሂ የምሬን ነው። የምን ቀልድ አመጣሽ አሚና? እሺ ይህቺን ብቻ ነበር ማለት የቻልኩት። እሺ ማለት ያሙዬ፣ እሺ ማለትማ ከነማማ ጋር ተማክሬ ውሳኔን አሳውቅሻለሁ። ይህ ማለት በአንቺ በኩል ምንም አይነት ተቃውሞ የለም ማለት ነው። አዎ የለም። ሀፊዛ አዎንታይን ስትሰማ በአንዴ ተለዋወጠች። ማሻላህ ተባረከላህ፣ መብሩክ ሐቢብቲ ባረከላህ። ኧረ ሀፊዛ አረጋጊው፣ ምን ነካሽ? ወላሂ አላውቅም፣ በቃ በጣም ነው ደስ ያለኝ። አሁን እሺ ማለትሽ ሄጄ ለፈርሃን ላሳውቀው። ውድ ወንድሜ ስለ አንቺ ምን ያህል እንደሚጨነቅ ማን በነገረሽ? በቃ ቻው፣ አሰላሙ አለይኩም። እብድ የሆንሽ ልጅ በቃ እሺ፣ ቻው፣ ወአለይኩም ሰላም። በጣም ነው ደስ ያለኝ። ጊዜ ማባከን የለብኝም። አሁኑኑ ከነማማ ጋር ማማከር አለብኝ ብዬ ወደ ሳሎን አመራው። ማማና አሚራ ሳሎን ቁጭ ብለው ይጫወታሉ። ሄጄ ተቀላቀልኳቸው። ትንሽ ተቀምጬ ማማ የሆነ የማማክራችሁ ነገር ነበረኝ አልኳቸው። ምንድነው ልጄ፣ ችግር አለ እንዴ? እረ ምንም ችግር የለም፣ እንትን ነበር። እንዲያሙ ምን ሆንሻል? ደህና አይደለሽም እንዴ? አሚራ ነበረች ስንተባተብ ግራ ተጋብቴ ጠየቀችኝ። አይ ደህና ነኝ፣ እንትን ማለቴ ላገባ፣ አይ ማለቴ ሰርግ ማነው ኒካህ፣ በቃ ኒካህ ማሰር አስቤ ነው። ኦፍ ተነፈስኩ። ማማና አሚራ ተያይተው ከት ብለው ሳቁብኝ።
በቃ ለዚህ ነው ከቅድም ጀምሮ እንትን እንትን እያልሽ ስዛዝጊን የነበረው። አሚራ በጣም ትስቅብኛለች። እኔም አፍሬ ያቀረቀርኩ። ማማ ሳቋን ገታ አድርጋ አይ በቃ ይበቃል አሚና እየቀለድሽ አይደለማ? ኮስተር ብላ ጠየቀችኝ። እንዴ ማማ እኔ ስቀልድ አይተሽኝ ታውቂያለሽ እንዴ? ወይኔ በረቢ እኔ እኮ አላምንም። አመረርሽ በቃ አንቺ ዱስ እኔ ሳላውቅ እንዲህ ርቀሽ ተጉዘሻል እኮ። አጃኢብ ነው ወላሂ። ለመሆኑ ልጁ ማን ነው? እኔ ሳውቀዋለሁ? አዎ ልጄ፣ እስኪ ንገሪኝ፣ ልጁ ማን ነው? ዲኑ ላይስ እንዴት ነው? ቤተሰቦቹስ እነማን ናቸው? እናውቃቸው ይሆን? ማማዬ አንቺ አታውቂው፣ አሚራ በደንብ አሳምራ ታውቋለች። አንቺ ደግሞ የእሱን እህት በሚገባ ታውቂያታለሽ። ልጁ የሀፊዝ ወንድም ፈርሃን ነው። አፈረጥኩት። አሚና ይህን ተናግራ ስትጨርስ ፈዝዤ ቀረው። ምን ልሁን? የሆነ ነገር ጮሄ ጮሄ ይለኛል። የሰማሁትን ማመን ከበደኝ። ራሴን በግድን የተቆጣጠርኩ ያለሁት። በዚህ መሃል ማማ ጮክ ብላ ማውራት ጀመረች። ውይ የዛች መልከ መልካምና የዋህ ልጅ ወንድም ሆናማ ጥሩ ልጅ መሆን አለበት ብላ ቤቱን በእልልታ አደበላለቀችው። አሚናን ተመለከትኳት። በጣም ደስተኛ ናት። ከዚህ ከቆየው ይህን ሁሉ ደስታ አበላሻለሁ ብዬ ስለሰጋው ወደ ክፍሌ ለመሄድ ስነሳ አሚናም ወዲያው ተነስታ አቀፈችኝና አሙዬ በጣም ነው ደስ ያለኝ ወላሂ ፈርሃንን እንደምወደው አስቀድሜ ስላልነገርኩሽ አውፍ በይኝ እሺ የኔ ልዩ አለች። ከአንደበቴ ምንም አይነት ቃል ማውጣት አቃተኝ። አይኔ ውስጥ ጥም ብሎ የሞላው እንባዬ እንደ ጉድ ይፈሳል። ራሴን መቆጣጠር አቃተኝ። ጮክ ብዬ ማልቀስ ጀመርኩኝ። አሚናና ማማም በጣም ደንግጠዋል። ምን ሆነሽ ነው አሙ? በአላህ ምን ነው ደስ አላለሽም እንዴ? ለምን ታለቅሻለሽ? ብላ አሚናዬ ትጠይቀኝ ጀመር። እረ ደስ ብሎኛል እህቴ፣ የደስታ እንባ እኮ ነው የማነባው አሙ። ማማም ቀጠል አርጋ አንቺ ደግሞ እብደትሽ ከልክ ያለፈ ነው። በደስታ ቀን ይለቀሳል እንዴ? በይ ዝም በይ፣ አሁን ሰው ይስቅብናል ብላ ፈገግ አለች። ጉንጬ ላይ ያለውን እንባ እየጠረኩኝ እሱ ብቻ እኮ አይደለም ማማ፣ አሙ አግብታ ጥላን ልትሄድም አይደል? ለዛም ጭምር ነው ያለቀስኩት። እንዲህ አሙ ገና እኮ ነው፣ አሁን ኒካህ ብቻ ነው የምናስረው። በቃ ተረጋጊ። እሺ ብዬ እንደተረጋጋው ሰው ማስመሰል ጀመርኩኝ። ግን ምንም ልረጋጋ አልቻልኩም። ትንሽ እንደቆየን የመግሪብ ሰላት ደርሶ ስለነበር በጀምዓ ሰግደን ዱዓ ካደረግን በኋላ ማማ ቡና እንዳፈላ አዘዘችኝ። አሚና ግን እኔ ነኝ የማፈላው ብላ ለማፍላት ተነሳች። እኔም መጣው እንዴ ብዬ ወደ ክፍሌ ገብቼ በጣም ተንሰቅስቄ ያለቀስኩ። አላህ ሆይ ለምን? በጣም አማረርኩ። በዚህ ሁኔታ በጣም ብዙ ከቆየሁ በኋላ በስተመጨረሻም ወደ ራሴ ተመለስኩ። አዑዙ ቢላህ ምን ሆኜ ነው? ለምን እንደዚህ አማረራለሁ? አላህ ለእኔ ስላላለው ነው እንጂ እኮ የትም አይሄድብኝም ነበር። ራሴን ይበልጥ ለማረጋጋት ብዬ ተነስቼ ሁለት ረክዓ ሰግጄ ረዘም ያለ ዱዓ አደረግኩኝ። አልሐምዱሊላህ አሁን በጣም ቀለል አለኝ። መስገጄ ላይ እንዳለው ብጣሽ ወረቀት ወስጄ ይቺን ጫር ጫር አደረኩኝ። ከሄድ ከሄዳለው ቆሜ አልጠብቅህም፣ ወንድ በወንድ ይተካል፣ አባቴ አይደለህም። ከዛም ፈገግ አልኩኝ። ፈገግታዬ ከልብ የመነጨና እውነተኛ ነበር። ከዚያች ቀን አንስቶ ፈርሃን እንደ እህቴ ባል እንጂ በፍጹም በሌላ መልኩ ላለማየት ለራሴ ቃል ገባውና ወደ እነማማ ጋር ተመልሼ ሄድኩኝ። አሚና ያፈላቸውን ቡና ጠጥተን ስንጨዋወት ከቆየን በኋላ ማማን ተሰናብተን ለመተኛት ወደ ክፍላችን አመራን። ልክ ክፍላችን እንደገባን አሙ ማታ እነግርሻለሁ ያልሽኝ ነገር ንገሪኛ አለች። አሚና ወደ ጉዴ ለካስ ለአሚና ስለ ፈርሃን ማታ ልነግራት ቃል ገብቼ ነበር። አሁን ምን አባቴን የማደርገው? እውነቱን የምነግራት ከሆነ የሁሉ ደስታ ባንዴ ወደ ሀዘን ይለወጣል ብዬ ሰጋው። እንዲህ በቀላሉማ የእህቴ ደስታ መፍረስ የለበትም። እንዲሁ በሀሳብ ተውጬ ሳለሁ እአሙ ተናገሪያ፣ ምነው ዝም አልሽ? ብላ ሌላ ጥያቄ ደረበችልኝ። አሁን አፌ ላይ የመጣውን ውሸት በአጠቃላይ መዋሸት ብቻ ነው ያለኝ አማራጭ። ምን መሰለሽ አሙዬ፣ ውድ እህቴ፣ በጣም እንደምወድሽና በመልክ ብቻ ሳይሆን በጸባይም አንቺን መምሰል እንደምፈልግ ታውቂያለሽ። እንደ አንቺ ለመሆን ብዬ ነበር ዝም ስል የከረምኩት። ፍልቅልቅ እያልኩ ነገርኳት። እሷም አልጠረጠረችኝም ነበር። አንቺ ደግሞ እውነትም እብደትሽ ልክ የለውም፣ ግን ሁለተኛ እንዳይለምድሽ፣ ወላሂ ሀቢብቲ እኔን ይከፋኛል አለች። እኔም እሺ የኔ ውድ እህት አይለምደኝም ብዬ አቀፍኳት። ውድ እህቴ ለእሷ እኮ አልሆነ የለም። ይኸው አሁን ራሱ ለእሷ ስል የውስጤን በውስጤ አምቄ ፍቅሬን ሰዋው። ደግሞም ሲያንስባት ነው። አዎ ደስታዬን ብሰዋ ለደስታዋ ብዬ ያንስባታል። ውዷ እህቴ። ዛሬ ፈርሆ entrance exam result ን የሚያይበት ቀን ነው። ደውሎ ማለፉን ነግሮኝ እስካረጋግጥ በጣም ጨንቆኛል። ደግሞ ሳልነግራችሁ እኔና ፈርሆ ኒካህ ካሰረን 5 ወራትን አስቆጥረናል። አልሐምዱሊላህ አሁን ግንኙነታችን በሐላል ስለሆነ ያለምንም ጭንቀትና ስጋት ነው የምናወራው። ሌላ ያልነገርኳችሁ ነገር ደግሞ ላሚራዬ ብዙ የትዳር ጥያቄዎች መጥተውላት ነበር። እሷ ግን እምቢ አሻፈረኝ፣ እኔም በፍጹም አላገባም ስትል ቆይታ ይኸው ዛሬ በራሷ ፈቃድ ራሷን መሳይ እብድና ቀልቃላ ባል አገኘች። ፉአድ ይባላል። ዛሬ ነው ኒካህ የሚያስሩት። ባይገርማችሁ ለመጀመሪያ ቀን ሲገናኙ በጣም ተጣልተው ነበር። እንዴት አትሉኝም? እኔም አላውቅም ወላሂ። እረ እነሱ ራሱ ብትጠይቋቸው የጥላቸው መንስኤ የሚያውቁት አይመስለኝም። ሁለቱም እብድ ከመሆናቸው የተነሳ ምን እንደሚያጣላቸው ራሱ አያውቁም። ግን በቃ ሁሌም እንደተጣሉ ናቸው። ሆኖም በጣም ነው የሚዋደዱት። ፈርሃን ደወለ። Hello ሀቢቢ፣ አሰላሙ አለይክ፣ እንዴት ሆንክ? በአላህ ወአለይኩም ሰላም ሁቢ፣ 569 አመጣው እኮ ማሻላህ ፈርሆ፣ በጣም ደስ ይላል ወላሂ። ደግሞ በራችሁ ፊት ለፊት ነኝ፣ ቶሎ ውጪ ሀያቲ። መጣሁ ብዬ አሚራ ሳታይኝ ከቤት ለመውጣት ወሰንኩ። ምክንያቱም አሚራ በዛሬው ቀን ለአንድ ደቂቃም የትም ጥያት እንዲሄድ አትፈቅድልኝም። ስለዚህ ሹክክ ብዬ ከቤት ለመውጣት ሳለው አሚራ የሆነ ብጣሽ ወረቀት ይዛ ስታነበው አየሁ። ትኩረቷ በሙሉ እዛ ወረቀት ላይ መሆኑን ሳረጋግጥ አጋጣሚውን ተጠቅሜ ቶሎ ከቤት ወጣሁ። ዛሬ የደስታዬ ቀን ነው። ከ5 ወራት በፊት በጣሽ ወረቀት ላይ የጻፍኩትን ጽሑፍ አይቼ ፈገግ አልኩኝ። ከሄድ ከሄዳለሁ ቆሜ አልጠብቅህም፣ ወንድ በወንድ ይተካል፣ አባቴ አይደለህም። ከልቤ ነበር ፈርሃንን ለመስራት ወስኜ የጻፍኩት። አላህም የልቤን አይቶ ነው መሰል ይኸው ፉአድን የመሰለ እንደኔው እብድ የሆነ ባል ሰጥቶኛል። ይቅርታ ባላልኩት ያው ባሌ ነው ለመባል ትንሽ ሰዓታት ይቀሩታል። አዎ ውዶቼ፣ አሚራ ነኝ። ዛሬ ደግሞ ከፉአድ ጋር አንድ የምንሆንበት ቀኔ ነው። ግን እኮ ማንም እንደ ሙሽራ እያየኝ አይደለም። አሚና፣ ሀፊዛ፣ ማማ ሁሉም የት እንዳሉ አላቅም። አንቺ እብድ ሙሽራ እስካሁን አልተዘጋጅሽም እንዴ? ሀፊዛ ነበረች። ሳልነግራችሁ ሀፊዛና ሀሰን ቆየት በኩል ባናውቀውም ይኸው ተጣብሰው አልፈውልናል። ኢንሻአላህ በቅርቡ እነሱም ኒካህ ያስራሉ። አንቺ ዱዝ እብድ ለምን ቆየሽ? በረቢ አሙስ የት ናት? ባክሽ ውጭ ቆማ ከፈርሆ ጋር እያወራች ነው። እነሱ ደግሞ ችግር አለባቸው እኮ አሁን መጀናጀኛ ቀን ነው። በዛሬው ቀን የሚጀናጀኑት። አውርቼ ሳልጨርስ አሚና መጣች። ትንሽ ሙድ ከያዝኩባት በኋላ ሁላችንም ትኩረታችን ወደ ኒካህ ፕሮግራም አረገን። ሁሌም ቢሆን አላህ የጻፈልንና የፈቀደልንን የሚሆነው።
የአላህን ውሳኔ በፍላጎታችን ልንገፋ አይገባም። እኔም ያኔ የአላህን ውሳኔ ወድጄ ባልቀበል ኖሮ ዛሬ ፉአድን አግኝቼ ይህን ሁሉ ደስታ ባላጣጣምኩ ነበር። ሁሌም ቢሆን በአላህ እዝነት ላይ ተስፋ መቁረጥ የለብንም። ምክንያቱም አላህ በተከበረው ቁርአኑ እንዲህ ብሎናል፣ ፈኢነ መዐል ዑስሪ ዩስራ፣ ከችግር ጋር ምቾት አለ። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።